ኤርሚያስ ከስሙ እንጀምርና ኤርሚያስ የሚለው ቃል የዕብራይስጥ ቃል ነው። የዕብራይስጥ ቃል የሬሚያሁ ይለዋል ወይም ደግሞ የሪሜያሁ በሁለት የተከፈለ ነው። ኤርሚያሁ ይለዋል። ኤርሚያስ ማለት እንግዲህ እኛ ኤርሚያስ ነው፣ በእንግሊዘኛው Jeremiah ይለዋል። ዋናው ምንጭ ግን ዕብራይስጡ ነው። ኤርሚያስ ማለት እግዚአብሔር ከፍ ከፍ ያደርጋል ማለት ነው። እግዚአብሔር ከፍ ከፍ የሚያደርግ አምላክ ነው። እንደ ስሙም እግዚአብሔር የወደቁትን ያነሳ ነው። በተለይም እስራኤልን ከፍ አድርጎ በሕዝቡ መካከል ያሳየ ነው። ግን የዝቅታ ዘመን ነበረ፣ የከፍታ ዘመን ነበር ማለት ነው። ስለዚህ ኤርሚያስ ማለት እግዚአብሔር ከፍ ከፍ ያደርጋል ማለት ነው። የስሙ ትርጓሜ ከዕብራይስጥ ሲመለስ ኤርሚያስ ብዙ ጊዜ አልቃሻው ነብይ ይባላል። አልቃሻው ነብይ ብለው የሚጠሩት በልቅሶ ነው። ዘመኑን ያሳለፈው በልቅሶ ዘመኑን ያሳለፈ ነብይ ነው። በጣም ብዙ እያለቀሰ ትንቢት የተናገረ ነው። የሚያዝን ሰው ነው። በልቡ በጣም የሚያዝን ሰው ነው። ብዙ ሀዘንም ብዙ መከራ የሚያሳለፈ ሰው ነው እና ሰቆቃው ኤርሚያስ የሚል መጽሐፍም ጽፏል። አብሮ በሱ ስም የተሰየመ መጽሐፍ አለ። ከዚህ ቀጥሎ ያለ ከነቢዩ ከትንቢተ ኤርሚያስ ቀጥሎ ያለ ሌላ መጽሐፍ አለው። ሰቆቃው ኤርሚያስ ማለት የመከራ የሰቆቃ ዘመን ያሳለፈበት ጊዜን የሚናገር መጽሐፍ ስለሆነ ይሄ ለነብይነት እንግዲህ በማህፀን የተጠራ ሰው እንደሆነ መጽሐፍ ቅዱሱ ይነግረናል። በማህፀን ነው የተጠራው ነቢዩ ኤርሚያስ። በአገልግሎቱ ከ40 ዘመን ያላነሰ አገልግሏል። በጣም ረዥም ዘመን ነው። 40 ዘመንም ወደ አምስት የሚሆኑ ነገስታትን አሳልፏል። እሱም ልክ እንደ ነቢዩ ኢሳይያስ ማለት ነው። እነዚህን በኋላ የምናያቸው ነው። በግል ህይወቱም እግዚአብሔር ሚስት እንዳያገባ የከለከለው ሰው ነው። እንዳያገባ ከልክሎታል። በዚሁ ባለበት ህይወት በአገልግሎቱ እንዲኖር እግዚአብሔር ያዘዘው ሰው ነው። ለራሱ የመረጠው ሰው ማለት ነው። ስለዚህ በትንቢቱ ላይ እስራኤል በምርኮ እንደሚማረኩ በግልጽ የተናገረ ነቢይ ነው ማለት ነው። እስቲ የነቢዩ የኤርሚያስን የመጀመሪያውን ምዕራፍ 1ን ከቁጥር 1 ጀምሮ የተወሰነ አንብበን እንጀምራለን ትምህርቱን። በትንቢት ኤርሚያስ ምዕራፍ 1 ላይ ያለውን እናነባለን። መጽሐፍ ቅዱስ ያላችሁም እናንተም ልትከተሉ ትችላላችሁ። በትንቢት ኤርሚያስ ምዕራፍ 1 ከቁጥር 1 እንዲህ ይላል። በብንያም ሀገር በአናቶት ከነበሩ ካህናት የሆነ የኪልቅያስ ልጅ የኤርሚያስ ቃል ይላል። ኤርሚያስ መጽሐፉን እንደጻፈም ከዚህ ልንረዳ እንችላለን። የኪልቅያስ ልጅ የኤርሚያስ ቃል ይላል። እንግዲህ ኤርሚያስ የኪልቅያ ልጅ ነው። ኪልቅያ ማን ነው? ካህን እንደሆነ ይነገራል። የካህኑ የኪልቅያ ልጅ ነው። በይሁዳ ንጉስ በአሞጽ ልጅ በኢዮስያስ ዘመን በመንግስቱ በ13ኛው ዓመት የእግዚአብሔር ቃል መጣለት ይላል። በይሁዳም ንጉስ በኢዮስያስ ልጅ በኢዮአቄም ዘመን እስከ ይሁዳ ንጉስ እስከ ኢዮስያስ ልጅ እስከ ሴዴቅያስ እስከ 11ኛው ዓመት ፍጻሜ ኢየሩሳሌም እስከተማረከችበት እስከ አምስተኛው ወር ድረስ መጣ ይላል። የቆየበትን ዘመን ሲናገር ነው። በቁጥር 2 ላይ እንደምናየው በአሞጽ ልጅ በኢዮስያስ ዘመን ነው እግዚአብሔር ነቢዩ ኤርሚያስን የጠራው፣ በነቢይነት እንዲያገለግል እግዚአብሔር የጠራው በኢዮስያስ በ13ኛው የንግስና ዘመኑ ማለት ነው። ኢዮስያስ ነግሶ 13 ዓመት በሆነው ጊዜ የተጠራ ነቢይ ነው ማለት ነው። እንግዲህ ይሄንን የነቢዩ የኤርሚያስን ነገር ከቁጥር 1 እስከ 3 ላይ እንደምናየው በይሁዳ ንጉስ በኢዮስያስ ጊዜ ንግስናው ጀመረ፣ አገልግሎቱ ተጀመረ። እስከየት ቀጠለ ነው የሚለው? እስከ ሴዴቅያስ ድረስ ቀጠለ ይላል። እንግዲህ በዚህ መሃል ላይ ያሉ አምስት ነገስታትን አሳልፏል። እነዚህን እናያቸዋለን። ቀጥሎም የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ብሎ ነው የተናገረው። ራሱ ሲናገር በሆድ ሳልሰራህ አውቄሃለሁ፣ ከማህፀንም ሳትወጣ ቀድሼሃለሁ አለው። እግዚአብሔር ነው እንደዛ የሚለው።
ለአሕዛብም ነቢይ አድርጌሃለሁ። እኔም ወዮ ጌታ እግዚአብሔር እነሆ ብላቴና ነኝና እናገር ዘንድ አላውቅም አልሁ። እግዚአብሔር ግን እንዲህ አለኝ፣ ወደምሰድህም ሁሉ ዘንድ ትሄዳለህ፣ የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል። እኔ አድንህ ዘንድ ካንተ ጋር ነኝና ከፊታቸውም አትፍራ ይላል እግዚአብሔር። እግዚአብሔርም እጁን ዘርግቶ አፌን ዳሰሰ። እግዚአብሔር እነሆ ቃሌንም በአፍህ ውስጥ አኑሬአለሁ አለ ይላል። እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድም በአሕዛብ መንግስታት ላይም ዛሬ አድርጌሃለሁ አለኝ ይላል እስከ ቁጥር 10 ድረስ ያለው። ይሄ የነቢዩ የኤርሚያስን ጥሪ በትክክል የሚያሳይ ነው። እግዚአብሔር እንደጠራው የሚናገር ነው ማለት ነው። ነቢዩ ኤርሚያስን እግዚአብሔር እንደጠራው የሚናገር ነው። እንግዲህ እግዚአብሔር ለራሱ ያላቸውን ሰዎች በፈለገው ጊዜ ይጠራል፣ በፈለገው ጊዜ ይለያል፣ ወደ ፈለገው ስፍራ ይልካል። በአፍህ ውስጥ ቃሌን አኖርኩ ብሎታል። እኔ ብላቴና ነኝ ልጅም ነኝ ቢለውም አይ ልጅም ብትሆን ብሎ እግዚአብሔር ገና በወጣትነት ዘመኑ አገልግሎቱን የጀመረ ሰው ስለነበረ እግዚአብሔር ቃሉን በልቡ በአፉ እንዳኖረለትና እግዚአብሔር እንደለየው ለዚህ አገልግሎት እግዚአብሔር እንደለየው ያሳየናል። እግዚአብሔር እንግዲህ ይለያል የሚፈልገውን ሰው በዘመኑ ሁሉ። እግዚአብሔር የራሱ ሰው አለው፣ የሚያስነሳው ሰው አለው፣ መቼም ቢሆን ማለት ነው። በዘመነ ብሉይ ኪዳንም ስናይ በዘመነ ሐዲስ ኪዳንም ስናይ እግዚአብሔር የራሱን ሰው ከፈለገበት ስፍራ ላይ ያመጣና የራሱን ነገር እንዲያስተላልፉ እንዲያኖሩ ያደርጋቸዋል። ያንን ደግሞ ሊቃወም ሊያቆም የሚችል ማንም ሰው የለም። እግዚአብሔር የመረጣቸውን እግዚአብሔር ያኖራቸውን በተለይም ቃሉን እንዲናገሩ የጠራቸውን ሰዎች ማንም ሰው ሊያቆማቸው አይችልም። ራሳቸው ካገልግሎቱ ራሳቸውን ካለዩ በስተቀር፣ በራሳቸው ጥፋት ዝቅ ካላሉ በስተቀር ማለት ነው። እንግዲህ ይሄ የሕልቅያስ ልጅ ይላል፣ አባቱ ካህን እንደሆነም ያሳየናል። አባቱ ካህን ነው ማለትም እንግዲህ የካህን ዘር ነው። ጥሩ የሆነ መሰረት ያለው background ያለው ሰው መሆኑን እናያለን። የካህን ልጅ ነው ስንል የተማረ በቀላሉ መልካም የሆነውን የእግዚአብሔርን ቃል ማግኘት የሚችልበት ቦታ እንደሆነ እናያለን ማለት ነው። እንግዲህ በእናቱ ማህፀን ውስጥ እግዚአብሔር የለየውና ለራሱ ያደረገው ሰው እንደሆነ ታሪኩ ይነግረናል። ስለ ነቢዩ ስለ ኤርሚያስ ብዙ መናገር ብንችልም የተወሰኑ ሐሳቡን ስናይ በነቢይነት መጠራቱ ብቻ አይደለም። እግዚአብሔር አምላክ ለዚህ ለይሁዳ ሕዝብ ቃሉን ያስተላልፍ ዘንድ የመረጠው ሰው እንደሆነ እናያለን። የመረጠው ሰው ነው። መመረጥ በጣም ትልቅ ቦታ እንዳለው እዚህ ላይ እናያለን ማለት ነው። እግዚአብሔር የመረጠው ሰው፣ እግዚአብሔር የለየው ሰው፣ ለራሱ ያደረገው ሰው እንደሆነ የነቢዩ ኤርሚያስን ታሪክ በቀላሉ እዚህ ላይ ማየት እንችላለን። ነቢዩ ኤርሚያስ እንግዲህ ህይወቱ በታላቅ መከራ ውስጥ ያለፈ ሰው ነው። ነቢዩ ኤርሚያስ በታላቅ መከራ፣ በስደት፣ በብቸኝነት የተሞላ ነበረ። ብዙ የህይወቱን ዘርፍ ስናይ ኤርሚያስ ያው ቅድም እንዳልኳችሁ ሚስት እንዳያገባ እንኳ እግዚአብሔር ወስዶበታል፣ አግዶበታል። ነቢዩ ኤርሚያስ በትንቢተ ኤርሚያስ 16 ላይ እናገኛለን። ይሄንን ስለ ህዝቡ ኃጢአት፣ ስለ ህዝቡ አመፅ ያውቅ ነበረ። ህዝቡ በጣም አስቸጋሪ እንደሆነ ያውቅ ስለነበረ ያንን ያለቅስ ነበረ። ስለ ህዝቡ ኃጢአት ያለቅስ ስለነበረው አልቃሻው ነቢይ፣ ሁሌ የሚያለቅስ ነቢይ ተብሎ ይነገርለታል። ነቢዩ ኤርሚያስ በጣም ብቸኝነት ያጠቃው ሰው ነው። በብቻውንም ብቸኝነትም የተሰማው ሰው እንደሆነ በህይወቱ ውስጥ ያለውን ታሪኩን ስናይ እናገኛለን። እንግዲህ የነቢዩ ኤርሚያስን መጽሐፍ የጻፈው ራሱ ኤርሚያስ ነው። ይሄ በግልጽ ማየት እንችላለን። ሌላ ሰውም ተሳትፎበታል የሚሉ የመጽሐፍ ቅዱስ መምህራን አሉ። ግን በግልጽ ከቁጥር 1 ላይ እንደምናየው ነቢዩ ኤርሚያስ መጽሐፉን እንደጻፈው በሱ ስም ነው የተጠራውና ጸሐፊው እሱ እንደሆነ ማወቅ ይቻላል ማለት ነው። ነቢዩ ኤርሚያስ እንግዲህ ያደገው መጀመሪያ ከቁጥር 1 ላይ የተጠቀሰችው ቦታ ላይ የይሁዳ ዋና ከተማ ከሆነችው ከኢየሩሳሌም ወደ 5 ኪሎ ሜትር ትርቃለች ይባላል። እቺ አናቶት የምትባለው ስፍራ አናቶት በምትባል መንደር ነው። በትንሽ ከተማ ነች። እዛ ነው ያደገው።
ወላጆቹ ያው ከካህኑ ከአሮን ዘር ግንድ የመጡ ናቸው። ስለዚህ ኤርሚያስ ካህን ነበር ማለት ይቻላል። በእርግጥ ኤርሚያስ እንደ ካህን ሆኖ ሲባርክ ባይታይም ካህን እንደነበረ ያሳያል። የካህን ዘር ስለነበር ማለት ነው። አንዱ በብሉይ ኪዳን ከነበሩ ነገሮች አንዱ ምንድነው? አንዱ የካህን ዘር ሲሆን ያው የካህናት ዘር አባቱ ካህን ከሆነ ልጁም ካህን የመሆን እድሉ ሰፊ ነው በብሉይ ኪዳን ዘመን። ኤርሚያስ እንግዲህ የተወለደው እግዚአብሔርን ይፈሩ ከነበሩ የአይሁድ ነገስታት የመጨረሻው ኢዮስያስ በተወለደበት ዘመን ነው። ኢዮስያስ በተወለደበት ዘመን ገደማ ነው። እንግዲህ ወደ 650 ዓመት ዓለም ገደማ ይባላል። ኢዮስያስ በይሁዳ ማለትም በይሁዳ የነበረ ንጉስ ነው። በህዝቡ ዘንድ በጣም መንፈሳዊ ነገርን ያስተዋወቀ ሰው ነው። ኢዮስያስ የተባለው ንጉስ ማለት ነው። ኢዮስያስ 13 ዓመት በሆነው ሰዓት ላይ ነቢዩ ኤርሚያስ ወደ ንግስና ማለት ወደ ነቢይነት ተጠርቷል ማለት ነው። አምስቱን ነቢያት አምስቱን ነገስታት እዚህ ላይ አስተዋውቂያችሁ ልለፍ። አምስቱ ነገስታት የሚባሉት አንዱ ነቢይ ማን ነው? ንጉሱ ኢዮስያስ ነው። በይሁዳ ላይ ነገሰ። ነቢዩ ማን ነው? ነቢዩ ኤርሚያስ በነበረበት ዘመን የተጠራበት ዘመን ማለት ነው። ይህ ንጉስ በጣም ህዝቡ መንፈሳዊ እንዲሆን ታላቅ ስራ የሰራ ሰው ነው። ህዝቡ መንፈሳዊ በህዝቡ ዘንድ መንፈሳዊነት እንዲነቃቃ፣ ህዝቡ መንፈሳዊያን እንዲሆኑ ትልቅ ስራ የሰራ ሰው ነው። ነገር ግን ይህ ንጉስ በጠላቶች ነበሯቸው። እንደሚታወቀው የፋርስ ግብጾች፣ ፋርሶች ጠላቶቻቸው ነበሩ። አስቸጋሪ በሆነ ጊዜ ላይ ግብጾችን ሊወጋ በሄደበት ሰዓት ላይ በጦርነት እንደሞተ ይነገራል ኢዮስያስ። በእርግጥ ግብፅን ሊወጋ የሄደበት የጦርነት ሁኔታ ልክ ነው ተብሎ አይገመትም። ምክንያቱም ገና ለገና ይመጡብኛል በሚል መንገድ ለመዝጋት እዛው ሊያስቀራቸው ሄዶ በተዋጋ ሰዓት ላይ በጦርነት ሞቷል። እዚህ ላይ እንግዲህ በጣም ብዙ የግብፅን ክፋት ነው የምናየው። በዚያ ዘመን ላይ በእስራኤል ላይ በጣም የከፉበት ዘመን ነው የነበረው። ኢዮስያስ ሞተ። ሁለተኛው ንጉስ የኢዮስያስ ልጅ የሚባለው አካዝያስ ይባላል። ኢዩአካዝ ይባላል። ይቅርታ፣ ኢዩአካዝ የሚባለው የንጉሱ የኢዮስያስ ልጅ ነገሰ። ነገር ግን ይህ የመጀመሪያው ልጅ ኢዩአካዝ የሚባለው ሰው ጥቂት ወራት ብቻ ነው የገዛው። በጣም በሚያሳዝን ሁኔታ ጥቂት ወራት ብቻ ከገዛ በኋላ ይህም ሰው ግብጾች አይለው ስለነበረ በግብጾች ተማርኳል። ተማርኮ ተወስዷል ማለት ነው። ተማርኮ ተወሰደ፣ አልተመለሰም። እንግዲህ ከዛ በኋላ ሞቷል ማለት ነው። እሱ ከተወሰደ በኋላ ሁለተኛው የኢዮስያስ ልጅ ኢዮአቄም ይባላል። ኢዮአቄም ነገሰ። እንግዲህ ሶስተኛ ንጉስ ማለት ነው። ይሄም ነቢዩ ኤርሚያስ በነበረበት ዘመን ነው። ኢዮአቄም በጣም ክፉ ስራ መስራት ጀመረ። እንግዲህ አባታቸው ኢዮስያስ መልካም ነበረ። ልጅ ደግሞ እንደ አባት አልሆነ። ኢዮአቄም ደግሞ ጣዖት አምልኮ ጀመረ። በህዝቡ መካከል ጣዖት እንዲመለክ ማድረግ ጀመረ። እንግዲህ በዚህ ሰዓት ነው ሰፊ የነቢዩ ኤርሚያስ አገልግሎት የተጀመረው። በጣም በሰፊው ህዝብን መውቀስ ጀመረ። ንጉሱንም ጭምር መውቀስ ጀመረ። ህዝብንም ንጉሱንም። ንጉሱ ነቢዩን ይጠላው ነበረ። ለምንድን ነው? ስለሱ መልካም ነገር ስለማይናገር። በዚህ ምክንያት ኢዮአቄም በጣም አስቸጋሪ ጊዜ ህዝቡ ኃጢአት እንዲሰራ የምርኮ ዘመንም እየመጣ እየቀረበ ሄደዋል። የምርኳቸው ምክንያት ባለፉት ጊዜያት በተደጋጋሚ እንደተናገርነው ጣዖት አምልኮ ነው። ከእግዚአብሔርን ትተው ወደ ሌላ መሄድ ሲጀምሩ እግዚአብሔር ተቀየማቸውና እስራኤልን በዚያ ሰዓት ላይ ለምርኮ ምርኮ እንደሚማረኩ እግዚአብሔር ወስኗል። እግዚአብሔር እንደሚቀጣቸው ወስኗል እና ባቢሎናውያን ተነሱ፣ ይሁዳን ወረሩ። በዛ ሰዓት ላይ ይሁዳን በወረሩ ሰዓት ላይ ኢዮአቄምም እንግዲህ ዘመኑ አከተመ። ንጉሱ ኢዮአቄም ተገደለ፣ ሞተ። ባቢሎናውያንም እስራኤልን ወረሩ። በመጀመሪያ ጊዜ እነ ነብዩ እነ ዳንኤል ተማርከው በዛ ሰዓት ላይ ነው የሄዱት ማለት ነው። ምርኮ በሁለት ጊዜ ነው የተደረገው። ሁለት አይነት ምርኮዎች አሉ። በእስራኤል ወደ ባቢሎን ሲማረኩ የመጀመሪያው ምርኮ የፖለቲካ አይነት ምርኮ ነው የሚባለው። ፖለቲከኞች ነገስታትን የሚነካካ ነው የነበረው። ነገስታትን፣ መሪዎችን፣ ታዋቂ የሆኑ ሰዎችን የሚነካካ ነው። እነሱን ነው ይዞ የሄደው። ሁለተኛው ግን የሃይማኖት ምርኮ ይባላል። ምክንያቱም ኢየሩሳሌምን አውድመዋል።
ኢየሩሳሌምን አጥፍተው ነው የሃይማኖታዊ ነገሮችን በሙሉ እሴቶችን ይዘዋቸው ሄደዋል። ብዙ ነገሮች ጠፍተዋል። በዛ ሰዓት ላይ ብዙ ነገሮች ወድመዋል። ቤተ መቅደሱም በወደመበት በዚያ ሰዓት ላይ እንግዲህ በኢዮአቄም ዘመን ያው ምርኮ ሆነ ማለት ነው። ከዛ በፊት ግን ኢኮንያን የሚባል የኢዮአቄም ልጅ ነግሷል። አባቱ በሞተ ጊዜ ማለት ነው። ባቢሎን ላይ እንግዲህ እስራኤል ይሁዳ ላይ ሁሉም አልተማረኩም። በዚያው በሀገሩ ላይ ኢኮንያን የሚባል የኢዮአቄም ልጅ ነገሰ። ነገር ግን እሱም ተማረከ። እሱም ወደ ምርኮ ተወሰደ። ወደ ምርኮ ከተወሰደ በኋላ ሴዴቅያስ የሚባል ሴዴቅያስ የመጨረሻው ንጉስ ነው የሚባለው። እንግዲህ ይሁዳ ሲማረክና እስራኤል ስትጠፋ ሴዴቅያስ ማን ነው? የኢዮስያስ ልጅ ነው። ይሄም የኢዮስያስ ልጅ ማለት የመጀመሪያው ንጉስ ማለት ነው። እንግዲህ መጀመሪያ ኢዮስያስ ነበረ። ከዛ በኋላ የመጀመሪያው ልጁ ኢዮአካዝ ነገሰ። ሁለተኛው ልጁ ኢዮአቄም ነገሰ። በኢዮአቄም ጊዜ ምርኮ ተጀመረ ማለት ነው። ከዛ አራተኛው ኢኮንያን ነገሰ። ኢኮንያን የሚባለው የኢዮአቄም ልጅ ነው። እንግዲህ የኢዮስያስ የልጅ ልጅ ማለት ነው። ከዚያ በኋላ እሱም በተማረከ ሰዓት ላይ ኢየሩሳሌም ላይ የመጨረሻው ንጉስ ሴዴቅያስ ይባላል። ምርኮ ሲደረግ ሴዴቅያስ በነበረ ጊዜ የኢዮስያስ ልጅ ነው፣ የኢዮአቄም ወንድም ማለት ነው። የመጨረሻው ንጉስ ነው። ይህ ንጉስ በባቢሎን ማለት ነው። በባቢሎን ንጉስ አንደኛ ልጆቹ ተገደሉበት፣ ሁለተኛ ንጉሱ አይኑን አሳውረውት ንጉሱንም ጭምር ነው የማረኩት በዚያ ሰዓት ላይ ንጉስ ሴዴቅያስን ጭምር። ከዛ በኋላ ኢየሩሳሌምን አቃጠሉ። የኢየሩሳሌም ነገር በሙሉ እንዳልነበረ ሆነ ማለት ነው። ምርኮ ተደረገ። ይሄ ነው። በእነዚህ ዘመናት ነብዩ ኤርሚያስ ነበረ። ነብዩ ኤርሚያስ እንደዚህ አይነት የመከራ ጊዜዎችን ነው ያሳለፈው። የህዝቡ መከራ፣ የሀገሩ መከራ፣ በሃይማኖት ላይ የደረሰው፣ በእግዚአብሔር አምልኮ ላይ የደረሰው ስቃይ በሙሉ በጣም በጣም አስመራሪ ጊዜ ነበር። በህይወቱም ጥሩ ጊዜ አላሳለፈም። እንደገና ደግሞ በጣም በብዙ መከራ ውስጥ ነው ያሳለፈው ማለት ነው። እንግዲህ የነብዩ የኤርሚያስን መከራ ስናይ ታስሯል። የታሰረበት ጊዜ አለ። የመጽሐፍ ቅዱስ ክፍሎች አሉ። ነብዩ ኤርሚያስ መታሰሩ ብቻ አይደለም፣ እንደገና ደግሞ በገዛ ህዝቡ ይሰደብ እንደነበረ፣ ህዝቡ ራሱ የገዛ ህዝቡ ይሰድበው ነበር፣ ያንጓጥተው ነበረ። እንደ ነብይነትም አይቀበሉትም ነበር፣ ሐሰተኛ ነህም ይሉት ነበረ። እንደገና ደግሞ መደብደቡ የተደበደበበትም ጊዜ ነበረ። ነብዩ ኤርሚያስ የተደበደበበትም ጊዜ ነበረ። ከዛ ውጪ ወደ ጉድጓድም ጥለውት ነበረ። ይሄ ሁሉ የሚሆነው በገዛ ህዝቡ ጭምር፣ በገዛ ህዝቡ ወርውረው ወደ ጉድጓድ ጥለውት ነበረ። ምንም አልሆነም፣ በእርግጥ ድኗል። ነገር ግን በመጨረሻ ያው የአይሁድ አፈ ታሪክ እንደሚነግረን ወደ ግብፅ ተማርኮ ሄዷል። ወደ ግብፅ ተማርኮ በሄደበት ቦታ ላይ በድንጋይ ተወግሮ እንደሞተ ይነገራል። በድንጋይ ተወግሮ ነው የሞተው። ለዚህ ነው በዕብራውያን 11 ላይ ነብዩ ኢሳይያስ በሰይፍ ተሰንጥቆ የሞተ እንደሆነ፣ ነብዩ ኤርሚያስ ደግሞ በድንጋይ ተወግሮ የሞተ እንደሆነ፣ በድንጋይ ተወግሮ የሞቱ እንዳሉ ከነቢያትም ጭምር ጥቆማዎችን ሰጥቷል ቅዱስ ጳውሎስ ለዕብራውያን መልእክት በጻፈበት ሰዓት ላይ። እንግዲህ በዚያ ሰዓት ላይም እንደሞተ ይነገራል። ይሄ እንዲሁ የተነገረ ሳይሆን ከነበረው ነገር የተነሳ ነው። የገዛ ህዝቡ የአይሁድ ህዝብም ይህን ነገር እንዳደረሰበትም ጭምር ይነገራል። እንግዲህ በዘመኑ ጣዖትን ያመለኩ እስራኤላውያንን በጣም ይቃወም ነበረ። ንጉስንም ጭምር ነው የሚቃወመው። አንድ ጥሩ ምሳሌ የተናገረውን እናንሳ። በትንቢተ ኤርሚያስ ምዕራፍ 18 ላይ፣ ትንቢተ ኤርሚያስ ምዕራፍ 18 ላይ የተነገረው ስለ ሸክላ ሰሪው ነው። ስለ ሸክላ ሰሪው የተነገረው ጥሩ ምሳሌ ነው። እግዚአብሔር ኤርሚያስን የተናገረው ከትንቢተ ኤርሚያስ ምዕራፍ 18 ከቁጥር 1 ላይ ያለውን share አድርጌ ላሳያችሁ። እንዲህ ይላል ኤርሚያስ 18 ከቁጥር 1። ኤርሚያስ 18 ከቁጥር 1 ላይ ከእግዚአብሔርም ዘንድ ወደ ኤርሚያስ የመጣ ቃል እንዲህ ነው፣ እንዲህም አለው፣ ተነስተህ ወደ ሸክላ ሰሪ ቤት ውረድ አለው። በዚያም ቃሌን አሰማሃለሁ። ወደ ሸክላ ሰሪ ቤትም ወረድሁ፣ እነሆም ስራውንም በመንኮራኩር ላይ የተሰራ ነበረ።
ከጭቃ የሚሰራው የነበረው ዕቃ በሸክላ ሰሪ እጅም የተበላሸ ሸክላ ሰሪውም እንደወደደ መልሶ ሌላ ዕቃም አድርጎ ሰራው። ሸክላ ሰሪው የወደቀውን ጭቃ ያነሳል፣ እንደፈለገ አድርጎ ይሰራዋል። የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ ይላል። የእስራኤል ቤት ሆይ፣ ይህ የሸክላ ሰሪ እንደሚሰራ በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? እነሆ ጭቃውን በሸክላ ሰሪ እጅ እንዳለ እንዲሁ እናንተም በእኔ እጅ አላችሁ። እግዚአብሔር በእኔ እጅ አላችሁ አላቸው። በእኔ እጅ አላችሁ ማለቱ እግዚአብሔር የህዝቡ ሰሪ እንደሆነ፣ ህዝቡ በእግዚአብሔር እንዲታመን፣ እግዚአብሔር እንደፈለገው ህዝቡ ማድረግ እንደሚችል የእግዚአብሔርን ችሎታ ለመናገር ነው። እግዚአብሔር ችሎታ ወሰን የለውም። የእግዚአብሔር ችሎታ በዚህ ጊዜ ይሄን አድርጓል፣ በዚህ ጊዜ ይሄን ማድረግ አይችልም ተብሎ አይነገርለትም። ሁሉን ማድረግ፣ ሁሉን መስራት፣ ሁሉን ማከናወን የሚችል አምላክ ነው እስራኤል። ስለዚህም እስራኤል እንደ ሸክላ፣ ልክ እንደ ሸክላ ማለት ነው። እግዚአብሔር እንደ ሸክላ ሰሪው እንደፈለገው ሊያደርገው የሚችል መሆኑን ለነቢዩ ለኤርሚያስ ተገልጾ በዚህ አይነት ምሳሌ ማንነቱን ነግሮታል። እንግዲህ ብዙ ጊዜ እግዚአብሔር በህይወታችን ውስጥ ትልቅ ስፍራ እንዳለው፣ እንደፈለገ ሊያደርገን ይችላል። ይሄንን የሰው ልጆች ሊረዱት እንደሚገባ ለማሳየት እንደፈለገ ሊያደርገን ይችላል። አንዱን እንዲህ ያደርገዋል፣ አንዱን እንዲህ ያደርገዋል። እንደፈለገ አድርጎ ሰውን መስራት፣ ሰውን ማድረግ ይችላል እግዚአብሔር። ለዚህ ነው መቃወም የለብንም። ይሄ ለምን ሆነ፣ ይሄ ለምን ሆነ፣ እንዲህ ለምን አደረክ፣ እንዲህ ለምን አደረክ ልንለው አንችልም። ከሱ እጅ ሊያመልጥ የሚችል ማንም እንደሌለ ለማሳየት ነው። እና ነቢዩ ኤርሚያስ ራሱም ጭምር እግዚአብሔር እያስተምረው ነበር። ራሱ ማወቅ በሚገባው መረዳት የሚገባውን ነገር ይነግረው ነበር ነው። እንግዲህ ብዙ መከራ ውስጥ ያሳለፈ፣ እንደገናም ደግሞ የገዛ ህዝቡ የገዛ ወገኖቹ የተቃወሙት ነቢይ ነው ነቢዩ ኤርሚያስ። የሚቃወሙትም ከመሬት ተነስተው ነው እንጂ ሐሰተኛ ሰው ስለነበረ አልነበረም። ሐሰትን ስለሚናገር አለ። ትንቢተ ኤርሚያስን እንግዲህ ነቢዩ ኤርሚያስ በውስጡ በጣም ሰፊ ነገሮችን ጽፏል። እንዳውም የነቢዩ የኤርሚያስ ትንቢት በጣም በሰፊው ማለት ነው፣ በትልቅነቱ ምዕራፉ 52 ምዕራፍ ይሁን እንጂ በጣም ሰፊ ነው፣ ረዣዥም ናቸው። በረዥምነት ትልቅ እንደሆነ በመጽሐፍ ቅዱስ ውስጥ ይነገርለታል። ረዥም ነው። አንዱ ምዕራፍ ረዥም፣ ረዣዥሞች ናቸው፣ አጫጭሮች አይደሉም። የነቢዩ የኤርሚያስ ህይወት በሁለት አይነት ጠባይ እንዳለው በመጽሐፉ ላይ ይነገርለታል። አንደኛው የመጀመሪያው ከባህሪዎች ውስጥ በጣም ርህሩህ ነው ነቢዩ ኤርሚያስ። ስለሚራራ ልቅሶውም የመነጨው ከዚህ ነው። ጥፋት ሲኖር ችግር ሲኖር እያየ በጣም ያለቅስ ነበረ። በዚህ በስደት ምክንያት በጣም መራር የሆነ ነገር አሳልፈዋል። ብዙ ስቃይ አሳልፈዋል። ስለዚህ በውስጡ ርህራሄ፣ በጣም ትልቅ የሆነ ርህራሄ በውስጡ የሚያሳይ ሰው ነው። ሁለተኛ ላይ ደግሞ ከርህራሄው በተጨማሪ ሁለተኛ ደግሞ ደፋር ነበረ። ደፋር ነብይ ነበር። ደፋርና ብርታት የነበረው ነብይ ነበር። ለምንድነው ደፋር የተባለው? በጣም ብዙ ጊዜ ተስፋ የቆረጠ ቢሆንም የነብይነትን አገልግሎት ግን አላቋረጠም። በፍጹም አድርግ የተባለውን ያደርግ ነበር፣ ተናገር የተባለውን ያደርግ ነበር። ከሌሎች ነቢያት ሁሉ የላቀ ስደት የደረሰበት ነብዩ ኤርሚያስ ስደት ደርሶበታል። በቤተ መቅደስ ተይዞ በሰንሰለት የታሰረበት ጊዜ አለ። እንግዲህ ስለ መቅደሱ ሐሰተኛ ነቢይ የተባለበት ጊዜ ነበር። ሐሰተኞችም ደግሞ ተሰባስበው እሱን ለማጥፋት የወሰኑበት ጊዜም ነበረ እና ብዙ መከራ አሳልፏል። ግን ደፋር ነበረ። ቃሉን ከመናገር አንድም ቀን ወደኋላ ብሎ አያውቅም። ነቢዩ ኤርሚያስ አንዱ ባህሪ ሆነ ርህሩህም ነው፣ እንደገና ደግሞ ደፋርም ነው። በመጽሐፍ ውስጥ በነቢዩ በኤርሚያስ መጽሐፍ ውስጥ በጣም ጎልቶ የሚታየው የኢየሩሳሌምን እንደሚወድ ነው የሚያሳየው። በጣም ኢየሩሳሌምን ይወዳል። ስለ ኢየሩሳሌምም ያለቀሰበት ጊዜ አለ። ትንቢተ ኤርሚያስ 21:13 ላይ እስከ 15 ያለውን ስናይ አልቅሷል። ስለ ነቢዩ ስለ እስራኤል ያለቀሰበት ጊዜ ነበር። ልክ ጌታችን ኢየሱስ ክርስቶስ ለኢየሩሳሌም እንዳለቀሰላት ሁሉ ማለት ነው። እሱም ለእስራኤል አልቅሷል፣ አንብቷል። እና ኢየሩሳሌምን በጣም ይወድ ነበረ። ስለ ኢየሩሳሌም ብዙ የተናገረም ነብይ ነው ነብዩ ኤርሚያስ። እና የጻፋቸው መጽሐፍት 52 ምዕራፍ ናቸው። 52ቱ በስድስት ተከፍሎ ሊታይ ይችላል፣ ለማጥናት እንዲመች ማለት ነው። ይሄንን በጽሁፍ ሌላ ጊዜ እሰጣችኋለሁ። ነገር ግን የነቢዩ የኤርሚያስ ምዕራፍ 1 መግቢያው ነው፣ መጠራቱን የሚነግረን ነው። ምዕራፍ 2 እስከ 35 ያለው፣ ከምዕራፍ 2 እስከ ምዕራፍ 35 ድረስ ያለው የኤርሚያስ ለይሁዳ ሕዝብ ያስተላለፈው ማስጠንቀቂያ እና ማበረታቻም አለው፣ ማስጠንቀቂያም አለው። ማስጠንቀቂያው መከራ እንደሚመጣባቸው፣ ስደት እንደሚመጣባቸው፣ ችግር እንደሚመጣባቸው የተናገረበት ነው። እንደገና ደግሞ ማበረታቻው እግዚአብሔር ሕዝቡን ለማጽናናት እንደሚነሳ፣ ከምርኮ በኋላ መልካም ዘመን እንደሚመጣ ደግሞ እግዚአብሔር አሳይቶታል። እግዚአብሔር ያሳየው ሰው ነው። ሌላው ከምዕራፍ 2 እስከ 35 ነው ያልኳችሁ። ከምዕራፍ 36 እና 38 ደግሞ በነቢዩ በኤርሚያስ ላይ የደረሰው ስደት መከራ፣ በግል ህይወቱ ላይ የደረሰበት መከራ አለ። 36ን፣ 37ን፣ 38ን ስናነብ በግል ህይወቱ የደረሰበትን መከራ አጉልቶ የሚያሳይ ክፍል ነው። ከ39 አንስቶ እስከ 45 ያለው ደግሞ የኢየሩሳሌም መውደቅና ያስከተለው ውጤት፣ ኢየሩሳሌም ወድቃለች፣ ወድማለች፣ እንዳልነበረ ሆናለች። እንግዲህ በጣም አሳዛኝ ጊዜ ነው የነበረው። ምክንያቱም እግዚአብሔር ባያሳይ ኖሮ፣ እግዚአብሔር እንደው ተመልሰው ወደ ሀገራቸው እንደሚመለሱ ቀድሞ በነቢያት ባይነግራቸው ኖሮ ተስፋ አስቆራጭ፣ ያ ሁሉ ታሪክ ያለው ህዝብ፣ ያ ሁሉ እግዚአብሔር የነበረው ህዝብ፣ ያ ሁሉ መቅደስ የነበረው፣ አምልኮ የነበረው፣ ስንት ነገር የነበረው ህዝብ እንዳልነበረ ሲሆን፣ መቅደሱ ሲወድም፣ ሲማረክ፣ እንዳውም በእስራኤል ምርኮ ታሪክ ውስጥ በኢየሩሳሌም የቀሩት ድሆች ብቻ፣ ጥቃቅን ህዝብ ነው የቀረው። ድሆችና ዝም ብሎ አይጠቅሙም ብለው የተዋቸው ሰዎች ናቸው ኢየሩሳሌም የቀሩት እንጂ ታዋቂ ሰዎችን፣ ነቢያትን፣ የሃይማኖት ሰዎችን ሁሉንም ማርከዋቸዋል። ወደ ባቢሎን ሄደዋል ሁሉም። በጣም ጥቂት ህዝብ ነው በሀገሩ ቀርቶ የነበረው፣ ከምርኮ ቀርቶ እዛ የነበረው ማለት ነው። አሳዛኝ ነው። ምንም እንዳልነበረ ባዶ ሆኗል ማለት ነው ቦታው። ነገር ግን ያ ባዶ የሆነው ቦታ ዘመኑ ሲፈጸም እንደ አዲስ እንደሚነሳ ደግሞ የእግዚአብሔር ቃል ተናግሯል በዚህ በነቢያቱ ላይ አድሮ። ስለዚህ ነቢዩ ኤርሚያስ የሚመጣውን ዘመን እያሰበ ይጽናና ነበር እንጂ ጥፋቱ ከባድ ነበር። እና ከምዕራፍ 39 እስከ 45 ያለው ያስከተለው ውጤትና ጥፋቱን በሙሉ ነው የሚያሳየን። ከዛ በኋላ 46 እስከ 51 ያለው በአህዛብ ላይ የተላለፉ የፍርድ ትንቢቶች አሉ። በአህዛብ ላይ፣ እስራኤል ላይ ክፉ ያደረሱት በእነሱ ላይ የፍርድ ትንቢት ነቢዩ ኤርሚያስ ተናግሯል። የሚደርስባቸውን ትንቢት ተናግሯል። እንግዲህ ታሪካዊ ድምዳሜውን ደግሞ በ52 ላይ ደግሞ ድምዳሜውን እናገኛለን ማለት ነው። እንደው ለማጥናት በስድስት ከፍለን ልናጠና እንችላለን ማለት ነው። ሰፊው ክፍል ግን ከ2 እስከ 35 ያለው ለእስራኤል የተላለፈ መልእክት ነው። እስራኤል ያጠፉት ጥፋት ስለነበረው፣ ባዕድ አምልኮ፣ ወደ መከራ፣ ወደ አስቸጋሪ ህይወት እግዚአብሔርን ትተው በመሄዳቸው የእግዚአብሔርን ወቀሳ በሰፊው